ኔቶን ያስጨነቀው የሩሲያ ቲዩ 95 ኒውክለር ጣይ ወደ ሰማይ ተነስቷል። ከሰሞኑ በኔቶ ሰማይ ስር አንድ ግዙፍ የሩሲያ ቦምብ ጣይ አውሮፕላን ታይቷል። ይህ ግዙፍ ቲዩ 95 የአቶሚክ ቦምብ ጣይ የሩሲያ አውሮፕላን ጨዋታ አያውቅ ወይንም no joke በመባል ይታወቃል። የግዙፍ አውሮፕላን ኔቶን ክፉኛ አሸብሮታል። አውሮፕላኑ ጥቅም ላይ የሚውለው ለአንድ ጉዳይ ብቻ ነው። እርሱም የኒውክለር ቦምብ ለመጣል ነው። ከተሰራበት ዘመን አንጻር ከተመለከትነው በእድሜው ገፋ ያለ ቢሆንም ብቃቱና ተግባሩ ግን ጠላትን በቁም የሚያርበደብድ ነው። በክንፎቹ ስር ዓለምን ግማሿን እንደ ዳቦ ገምሶ ሊያነድ የሚችል የኒውክለር አረር ይዟል። ሩሲያ አምርራ የኒውክለር ቦምብ የምትጠቀም ከሆነ ቦምቡን የሚጥለው ይኸው ሽንጠረዥሙ ቦምበር ነው። ይህ ኔቶን እጅግ ያስጨነቀው የጦር አውሮፕላን የእሱን ያህል ወደ ጠፈር ርቆ መብረር የሚችል የለም ይባላል። ከዚህ ጀት ጋር ጨዋታ አያስፈልግም፣ ፈጽሞም እየተከለከለ ነው። መትቼ ጥለዋለሁ ማለትም ዘበት ነው። ክንፉ ብቻ 42 ሜትር ይረዝማል። የክንፉ ስፋት 50 ሜትር ይደርሳል። ቁመቱ 12 ሜትር ሲሆን አጠቃላይ የክንፉ ዙሪያ ሲለካ 310 ሜትር ይሆናል። ይህ ጀት ለማረፍ ብቻ ሶስት የኳስ ሜዳዎች ያስፈልጉታል ማለት ነው። ክብደቱ 145,000 ኪሎ ግራም ሲሆን 110,000 ኪሎ ግራም ክብደት መጫን ይችላል። አስቡትም፣ ይህ የጦር አውሮፕላን ከ100,000 ኪሎ ግራም በላይ የሚመዝን የአቶሚክ ቦምብ ይዞ መንቀሳቀስና በታለመለት ቦታ ላይ ከረጅም ከፍታ ሆኖ መጣል ይችላል። የጦር አውሮፕላኑ አራት engine ወይንም ሞተር ያለው ሲሆን በሰዓት ከ750 እስከ 800 ኪሎ ሜትር ይምዘገዘጋል። በዚህም በአንድ ጊዜ በረራ ሳያርፍ እስከ 5000 ኪሎ ሜትር ድረስ አቶሚክ ቦምቡን ተሸክሞ መክነፍ ይችላል። ኔቶ ይህንን የጦር አውሮፕላን ከሩሲያው የውቅያኖስ እሳት Fire of the Sea ኒውክለር ቦምብ ተሸካሚ መርከብ ቀጥሎ ክፉኛ የሚፈራው ነው። የውቅያኖሱ እሳት ተብሎ የሚጠራው የሩሲያ ኒውክለር ተሸካሚ ሰርጓጅ መርከብ ምዕራባውያኑ እጅግ አብዝቶ የሚፈሩትና ፓስፊክ ውቅያኖስ ውስጥ እንደ ባህር አንበሳ ከወዲያ ወዲህ እያለ ትዕዛዝ በመጠባበቅ ላይ ያለ የሞት መልአክ ነው። ይኸኛው 90 ቶን የሚመዝኑ 24 የኒውክለር አረሮችን የታጠቀ ሲሆን ድፍን አውሮፓን በጥቂት ደቂቃዎች ውስጥ ወደ ፍርስራሽነት የመቀየር አቅም አለው። ሩሲያውያን ቦምብ ጣይ አውሮፕላኑን ቀልድ አያውቄ ሲሉት፣ ይህንን መርከብ ደግሞ የውቅያኖሱ እሳት እያሉ ይጠሩታል። ይህ የሩሲያ ሰርጓጅ መርከብ ዩኤስኤ አለኝ ከምትለው 19 ቶን የሚመዝን ኒውክለር ተሸካሚ ግዙፍ ባህር ሰርጓጅ መርከብ በ153% የሚገዝፍ ሲሆን እያንዳንዳቸው 90 ቶን የሚመዝኑ 24 የኒውክለር ቦምቦችን የታጠቀ ነው። አሁን ግን ኔቶን እያሸበረው ያለው የሩሲያ ቲዩ 95 የኒውክለር ቦምብ ተሸካሚ የጦር አውሮፕላን ነው። ኔቶ ዝም ብሎ አይደለም የተጨነቀው። ይልቁንስ ይህ የጦር አውሮፕላን ከሰሞኑ በዩክሬን ዳርቻ በኔቶ ድንበር አቅራቢያ ሲበር መታየቱ ነው። ዴይሊ ሜል እንደዘገበው ከሆነ የሩሲያ ኒውክለር ቦምብ ተሸካሚ አውሮፕላኖች ከ70 ዓመት በኋላ ድምፃቸውን አጥፍተው በኔቶ ጦር አቅራቢያ ስር ሊቪቭ ከተማ ሲበሩ ታይቷል ብሏል። የሊቪቭ ከተማ ከፖላንድ ድንበር 65 ኪሎ ሜትር ርቀት ላይ የምትገኝና በምዕራብ ዳርቻ የምትገኝ ትልቋ የዩክሬን ከተማ ናት። በዚህ ምክንያት ኔቶና ምዕራባውያኑ ከባድ መረባበሽና ከፍተኛ ድንጋጤ ውስጥ ወድቋል ያለው የእንግሊዝ ስታርዝ ጋዜጣ ነው። ሩሲያ ቲዩ 95 አስፈሪ በራሪዎች ሊቪቭ በተባለችው የዩክሬን ምዕራባዊ ውብ ከተማ የሚገኙ ኢላማዎችን ከኒውክሌር ውጪ በሆኑ መሳሪያዎች በተለይም ከኤች 55 እና ከኤች 101 በተሰኘው ከአየር ላይ በሚተኮሱ የክሩዝ ሚሳይሎች ለመምታት ተጠቅመዋል። በጩኸቱ ብቻ የህንፃ ግድግዳ መስታወቶች የሚያረግፍ እጅግ በጣም አሰቃቂ በራሪ ቲዩ 95 ብቸኛው የፕሮፔለር ኃይል ያለው ስልታዊ የኒውክለር ቦምብ ተሸካሚና ተዋጊ አውሮፕላን እስከዛሬ በዚህ ጦርነት አገልግሎት ላይ ያልዋለ ሲሆን አውሮፕላኑ ለመጀመሪያ ጊዜ የበረረው ከ70 ዓመታት በፊት ነው። በአሁኑ ወቅት ከፍተኛ ማሻሻያዎች ተደርጎለትና በብዙ የረቀቁ ቴክኖሎጂዎች ተደራጅቶ በቁጥሩም በርክቶ ከ300 በላይ መድረሱን መረጃዎች አመልክተዋል። ፕሬዝዳንት ፑቲን የእኛን ህልውና አደጋ ላይ የሚጥል ነገር ካየን ቦምቡን እንጠቀማለን ሲሉ ጦርነቱ በተጀመረ በሶስተኛው ቀኑ ተናግረው ነበር። ምናልባትም ሩሲያ እንደዛተችው የኒውክለር ቦምብ የምትጠቀም ከሆነ ቦምቡን የሚጥለው ይህ የጦር አውሮፕላን ነው። እስካሁን ድረስ ይህ አውሮፕላን የኒውክለር ቦምብ ጥሎ አያውቅም። ሩሲያም እስካሁን ድረስ በጦርነት ወቅት የኒውክለር ቦምብ ተጠቅማ አታውቅም። የአቶሚክ ቦምብ ለመጀመሪያም ለመጨረሻም ጊዜ ጥቅም ላይ የዋለው በአሜሪካ ሲሆን በሁለተኛው የዓለም ጦርነት መጨረሻ በጃፓን ሁለት ከተሞች ላይ ጥላ ህዝብ ፈጅታበታለች። ይህ የጦር አውሮፕላን ወደ ውጊያው የሚቀላቀል ከሆነ ሶስተኛው የዓለም ጦርነት እንደተጀመረ ማረጋገጫ ይሆናል። በእርግጥ።
አንዳንዶች ሩሲያ ልታስፈራራበት ነው እንጂ ጨክና አቶሚክ ቦምብ አትጠቀምም እያሉ ነው። ከዚህም በመነሳት ቀዝቃዛው የዓለም ጦርነት እንጂ ጨካኙ የዓለም ጦርነት ይፈጠራል ብለው አያምኑም። አንዳንዶች ይህንን ምልክት ያዩ ሰዎች ዓለማችን በእሳት ጎርፍ ትጠፋለች ብለው ያስባሉ። ሌሎች ደግሞ በላብራቶሪ ውስጥ ሚስጥራዊ ምርምር የሚደረግባቸው ቫይረሶች አሊያም ሌላ ገዳይ ፍጡራን አምልጠው የሰውን ልጅ በሙሉ በምድረ በዳ ላይ ፎጨጭ ሊያደርጉት ይችላሉ ይሉናል። ብቻ ስጋቱ በርካታ ነው። የኢኮኖሚ ውድቀቱ፣ የዓለም አቀፍ የሙቀት መጨመርም ከምክንያቶች መካከል ይቀመጣሉ። ስለዚህ ጉዳይ ሲጠየቁም በነገራችን ላይ ይላሉ ትንበያቸውን የሚያስቀምጡ ተመራማሪዎችም። በነገራችን ላይ ከሌሎች ገፊ ምክንያቶች በተጨማሪም ዓለማችንን ሊያጠፋ የሚችለው ሌላኛው ነገር ሶስተኛው የዓለም ጦርነት መቀስቀስ ነው። ይህንን ደግሞ በትክክል የተገነዘብነው አይመስልንም ይላሉ። ምናልባትም ይህ የሩሲያ አደገኛ ኒውክለር ተሸካሚ ከተቀመጠበት ተነስቶ ከሰማይ ሆኖ ኔቶን አሻግሮ መመልከቱ የሚነግረን ነገሮች ይኖራል። በእርግጥም በስልታዊ ኒውክለር ቦምቦች፣ በባዮሎጂካዊ መሳሪያዎችና በሳይበር ጥቃት እንደሚደረግ የዓለም ጦርነት እጅግ ከፍተኛ ጥፋት የሚያስከትል ነገር ማሰብ አይቻልም። በአንድ ወቅት በዓለም አቀፍ የኢኮኖሚ ፎረም ላይ ባለሙያዎች በተለያዩ ዘርፎች ውስጥ የተሰማሩ ሰዎችን የሚቀጥሉት አስርተ ዓመታት ይዟቸው የሚመጧቸው አስቀያሚ ነገሮች ምን ሊሆኑ ይችላሉ ሲሉ ይጠይቋቸዋል። መልሳቸው የሚቀጥሉት አስርተ ዓመታት የሚከተሉትን አስፈሪ ጉዳዮች ሊወልዱ ይችላሉ። የምግብና የውሃ እጦት፣ የአየር ንብረት ለውጥ፣ የመገበያ ገንዘብ ቀውሶች፣ ራሻና አውሮፓ በአሁኑ ሰዓት የገቡበትን ቀውስ መመልከት ተገቢ ነው። ተላላፊ በሽታዎችና ጥልቅ የሆነ ማህበራዊ አለመረጋጋት፣ እየጨመረ የመጣው ብሔርተኝነት፣ እንደ ቻይናና ራሻ ባለው ታላላቅ ኃይሎች የግዛት ይገባኛል ጥያቄዎች፣ የጃፓን ጦር ሰራዊትና በአሸባሪዎች የበላይነት የሚመሩ መንግስታት ወዘተ ተዘረዘሩ። ነገር ግን የወደፊቱ ችግር ሶስተኛው የዓለም ጦርነት እንደሆነ አንድ ግለሰብ ብቻ ነበር ያስጠነቀቀው። ሩሲያ፣ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዳይቀላቀሉ ያስጠነቀቀች ሲሆን፣ እነዚህ ሀገራት ከተቀላቀሉ እያንዣበበ ያለው የጦር አውሮፕላን ከሰማይ ላይ የኒውክለር ቦምብ እንደሚጥል አስታውቃለች። ከሩሲያ ጋር 1300 ኪሎ ሜትር የምትዋሰነው ፊንላንድ ኔቶን ለመቀላቀል እያሰበች ነው መባሉ ደግሞ ነገሩን የበለጠ አሳሳቢ አድርጓል። ከፊንላንድ በተጨማሪ ስዊድንም ተቋሙን ለመቀላቀል ጥረት እያደረገች መሆኗ የተገለጸ ሲሆን፣ ሞስኮ ግን ሁለቱም ከዚህ ጥረታቸው እንዲቆጠቡ እየጠየቀች ነው። የሩሲያ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድንም ፊንላንድም ኔቶን ከተቀላቀሉ ሞስኮ በባልቲክ ባህር የአየር፣ የባህርና የምድር ኃይሏን እንደምታጠናክር አስታውቋል። ሜድቬዴቭ ከዚህ በኋላ ከኒውክለር ነጻ የሆነ ባልቲክ በሚለው ጉዳይ ላይ ንግግር ሊኖር እንደማይችልም ተናግረዋል። ይህም ሩሲያ የኒውክለር ቦምብን ለመጠቀም እየተዘጋጀች እንደሆነ የሚያሳይ ነው ተብሏል። ሰላም ለምድራችን ይሁን። አበቃን። መልካም ጊዜን ተመኘን።